አርሰናል ከዱባዩ ልምምድ በኋላ እንደ ባለፈው የውድድር ዘመን ጨዋታዎቹንስ በሙሉ እያሸነፈ ይሄዳሉ የሚለው ነገር በጣም ወሳኝ ነው። ለማንኛውም በመጀመሪያው አጋማሻችን የምናነሳው አንደኛው ነገር በዚህ የውድድር ዘመን አርሰናልና አርቴታ ዋንጫ ሳያነሱ ቢጨርሱ ለአርሰናልና ለአርቴታ ፕሮጀክት ምን ማለት ነው? በአርቴታ መሪነት አርሰናል በጣም ብዙ መሻሻሎች እያሳየ እዚህ ደርሷል። ግን ደግሞ እንደው የዋንጫ ፉክክር ውስጥ ከቆየባቸው ካለፉት 2 ዓመታት በኋላ ዘንድሮ ዋንጫውን ያነሳል ተብሎ ሲታሰብ ዋነኛ የዋንጫ ተፎካካሪው ማንቸስተር ሲቲ ሲዳከም ዋንጫውን በሊቨርፑል መቀማትና ከዋንጫው መንገድ ዘወር ማለት ለሚኬል አርቴታና ለፕሮጀክቱ ትልቅ ውድቀት ነው እና በዚህ ምክንያት ዘንድሮ ዋንጫ የማይገኝ የማይነሳ ከሆነ የክረምት የዝውውር መስኮት ለሚኬል አርቴታና ለአርሰናል ምናልባት የመጨረሻ ሙከራቸውን የሚያደርጉበት እጅግ ወሳኝ የዝውውር ጊዜ ሊሆን ይችላል። የጎደላቸውን የሚሞሉበት፣ በሚቀጥለው የውድድር ዓመት ዋንጫ እንዲያነሱ ተገደው የሚጫወቱበት ምናልባት የመጨረሻው ሊሆን ይችላል። ይሄ ማለት ሚኬል አርቴታ በአርሰናል አይቆይም ወይ ደግሞ ሚኬል አርቴታ እስካሁን የሰራው ስራ ጊዜ ሊገዛለት አይችልም ማለት አይደለም። ግን ደግሞ መጨረሻው ጫፍ ላይ ደርሰው ዋንጫውን ማሳካት ማንሳት የማይችሉ ከሆነ ፍጻሜ ላይ፣ ዋንጫ ላይ፣ ትልልቅ ክብሮች ላይ እየደረሱ እንደተንሸራተቱ ከዛ በኋላ የአሰልጣኞቻቸውን ዕጣ ፈንታ ከክለብ መሰናበት እንደሆነ፣ የተጫዋቾቹም አቋም ወርዶ እዚህም እዚያም መበተን እንደሆነባቸው ክለቦች ላለመሆናቸው ዋስትናና ማረጋገጫ ስለማይሰጥ ወይ ደግሞ ስለማይኖር ማለት ነው። እና ምን ማለት ነው ለአርቴታና ለአርሰናል ዘንድሮ ዋንጫ ሳያገኙ ቢጨርሱ really ዋንጫውን የማግኘት እድል አላቸው ብላችሁ ታስባላችሁ የሚለውን ነገር በመጀመሪያው አጋማሽ እናነሳለን። የማድሪድ ደርቢንም እንደዚሁ እናነሳለን በተወሰነ መልኩ። እንደው ለመረጃ ያክል ትላንትና በአቻ ውጤት የተጠናቀቀው ደርቢ ከጨዋታው አስቀድሞ እንደተፈራ ወይ ደግሞ እንደተገመተው controversial ነገሮች ነበሩት። ያው ማድሪድ እንደ ክለብ በዳኝነት እየተበደልን ነው የሚል ቅሬታ አለው። ትላንትና የተሰጠብኝ የፍጹም ቅጣት ምት አንደኛው ማሳያ ነው ብሎ ደግሞ የሚቀጥሉት ሳምንታት እንግዲህ የሚያሳየው footage ወይ ደግሞ እንደ መከራከሪያ ሊያቀርብ የሚችለው ማስረጃ የትላንትናው ጨዋታ ነበረው። በትላንትናው ጨዋታ ውሳኔ ደስተኛ አይደሉም። በ1 ነጥብ ልዩነት አሁንም ላሊጋውን ይመራል። ባርሴሎና የሚያሸንፍ ከሆነ ወደ 48 ከፍ ይላል።
አርሰናል የውድድር ዘመኑን ያለ ዋንጫ ቢያጠናቀቅ ሚኬል አርቴታ ምን አይነት ተጽዕኖ ውስጥ ይከተዋል? ጫናውስ ምን ያህል ነው? ተጫዋቾችንም እንደዚሁ ያለማስፈረም ጉዳይ አለ። የጥር የዝውውር መስኮት በብዙ ሲጠበቅ ነበረ። ዋንጫን ለማሸነፍ በሁለቱም ሳጥኖች ውጤታማ መሆኑን ይፈልጋልና ለዚያ ነው አሁን እንግዲህ አርሰናል አይነተኛ አጥቂ ሳያስፈርም የዝውውር ጊዜው ማብቃቱን ብዙዎችን ያስገረመ ሆኗል። እንግዲህ ጫናው ዞሮ ዞሮ አሰልጣኙ ላይ ነው የሚሆነው። ሚኬል አርቴታ ዋንጫ ለማሸነፍ ከበቂ በላይ ጊዜ አግኝቷል የሚሉ በርካቶች ናቸው። እንግዲህ ሁለቱን የውድድር ዘመናት ሁለተኛ ሆኖ ከማጠናቀቅ በኋላ ስኬት አሁን ለአርሰናል ዋንጫ ማሸነፍ ብቻ ነው። ዋንጫ deliver ማድረግ አለበት በዚህኛው የውድድር ዘመን። እንደው የሊጉ ዋንጫ እንኳን ቢቀር እነዚህን የ cup ጨዋታዎች ማሸነፍ እንደዚሁ ደግሞ ዋንጫን ማምጣት በጣም እፎይታን የሚሰጠው ነበረ፣ ቢያንስ ጫናን ለማቅለል። ግን ደግሞ ከሁለቱም የ cup ውድድሮች ወጥቷልና በዚህ የውድድር ዘመን የሲቲ መዳከም አርቴታን ወይም አርሰናልን አላገዘውም። የሊጉ መሪ ጠንካራው ሊቨርፑል ነው። አርቴታ አርሰናልን ከያዘ ከጥቂት ወራት በኋላ እንግዲህ በጣም በጊዜ በሚባል ሁኔታ የ2020ን የኤፍኤ ዋንጫን ማሸነፉ ይታወሳል። ባለፉት 4 ዓመታት ግን ዋንጫ አላመጣም። ስለዚህ ሚኬል አርቴታ እንደመጣ ይህንን ዋንጫ ሲያሸንፍ የመጀመሪያውን ዋንጫ ከማሸነፍ በኋላ ዋንጫው ምንም ይሁን ሁለተኛውን ዋንጫ ማሰብ ግን ብዙ ሩቅ አልነበረም ወይም ብዙ ሩቅ እንደማይሆን ተገምቶ ነበረ። እንግዲህ ሊቨርፑል አሁን የ6 ነጥቦች advantage አለው፣ እንደዚሁ ቀሪ ጨዋታም አለው እና የዋንጫው favorite team አሁንም ቢሆን ሊቨርፑል ነው። የዚህ የውድድር ዘመን የዋንጫ ፉክክርን ደግሞ የቀየረው dynamics አንደኛው የማንቸስተር ሲቲ መዳከም ነው እና ደግሞ የሊቨርፑል smooth የሆነው transition ም አለ ከክሎፕ ወደ አርኔ ስሎት የተደረገው እና አርሰናል ያለፉትን ሁለት የውድድር ዘመናት በነበረው ጥንካሬ ምክንያት ዋንጫ መጠበቅ አሁን የሚጠበቅ ነው፣ በሁሉም ዘንድ እንግዲህ የሚገመት ነው። ግን ደግሞ ከብዶታል ሁለቱ የውድድር ዘመናት። በዚህኛው ደግሞ የውድድር ዘመን አሁንም ተፎካካሪው ሊቨርፑል ነው፣ ደግሞ በነጥቦችም ርቆት ይገኛልና አሁን አርሰናል የዋንጫ ፉክክር ውስጥ አለ። በእርግጥ ግን ደግሞ ዋንጫ ለማንሳት እድል ካለው አንደኛው ፕሪሚየር ሊግ ነው፣ ሁለተኛው ደግሞ ቻምፒየንስ ሊግ ነው። እነዚህ ውድድሮች ደግሞ ከምን ጊዜውም በላይ ጠንካራ ሆነዋል። ደግሞም ብርታትን በጣም የሚጠይቁ ናቸውና በድካም ውስጥም ሆኖ ድል ያደረጋቸው ጨዋታዎች አሉ። በእርግጥ ሊቨርፑል የማይሸነፍ ቡድን አይደለም እና ግን የእሱን መንሸራተትም ይጠብቃል። አሁን ፕሪሚየር ሊጉ ከሆነ እድሉም ደግሞ ቻምፒየንስ ሊግም ካለን የራሱ ጥንካሬዎች አሉት ቻምፒየንስ ሊግ የሚጠይቃቸውና አርሰናል ደግሞ ደካማ የሚባልባቸው ይሄ የ winning mentality ው እስከ መጨረሻው መፋለምንና በውድድሩ እስከ መጨረሻው መቆየት የሚሉትን ነገሮችና አርሰናል በዚህ የውድድር ዘመን ዋንጫ የማንሳት እድል ካለው የትኛው ሊሆን ይችላል? ዋንጫውን እስካላነሳ ምን አይነት ተጽዕኖ ውስጥ ይከተዋል የሚለውን የአርቴታን ጉዳይና የአርሰናልን ነገር በዝርዝር እናንሳ።
በጣም አሪፍ። ከሰሞኑ ከባባድ ጨዋታዎች አስቀድሞ ኦሊቨር ኬይ የአርሰናልና የሚኬል አርቴታን የአርሰናል ቆይታ በተወሰነ መልኩ ለመዳሰስ ሞክሮ ነበር እና እዛ ላይ ምን ብሎ ይጀምራል? የአርሰናልን All or Nothing documentary አይቸው ነበር ይላል። የአርሰናልን All or Nothing documentary ግን ያየሁት ፕላን ካደረግኩት 2 ዓመት ዘግይቼ ነበር። ግን ደግሞ እንደው ዘግይቼ ከ2 ዓመታት በኋላ ይህን documentary ሳየው ጊዜውን የጠበቀ መሰለኝ ያየሁበት አጋጣሚ። ምክንያቱ ደግሞ አርሰናል የእውነትም የሆነ አይነት መንገድ ላይ ቆሞ በማሸነፍና ባለማሸነፍ የሆነ ተጫዋች ያስፈልገዋል ላያስፈልገውም፣ ማስፈረም አለበት የለበትም የሚል ጥያቄ ውስጥ ሆኖ ነው ይሄንን ያየሁት። የዛኔ documentary ው ላይ ለምሳሌ 2021-22 የውድድር ዘመን ላይ አርሰናል የሊጉ መጨረሻ ወይ ደግሞ የሊጉ የመጨረሻ 20ኛው ቡድን ነበረ። ከሶስት ጨዋታዎች በኋላ ምንም ያስቆጠረው ጎል የለም። 9 ጎሎች ተቆጥረውበታል እና የሚታይ ተስፋ የለም። አርቴታ እሱና ተጫዋቾቹ ወይ ደግሞ አርሰናል እንደ ቡድን ባገኛቸው ሁሉ እየተደቆሱ፣ ያገኛቸው ሁሉ እየሰነዘረባቸው ስለመሆኑ በጊዜው ይናገራል።
ዋንጫ አለማሳካት አርቴታንና አርሰናልን ምን አይነት ጫና ውስጥ ይከታቸዋል የሚለው፣ ምክንያቱም ባለፉት የውድድር ዘመናት በተለይ በሁለቱ በጣም በልዩ ፉክክር ውስጥ ነበር፣ ለዋንጫውም ተቃርቦ ስለነበረ ዘንድሮ ግን ይሄንን ዋንጫ ማሳካት ለአርሰናል ትልቅ ስኬት ይሆናል። አስታውሳለሁ የውድድር ዘመኑ ሲጀመር ስለ አስቶን ቪላ እያነሳን ነበር አደለ? ባለፈው የውድድር ዘመን አራተኛ ሆኖ ስላጠናቀቀ በዚህኛው የውድድር ዘመን ለአስተን ቪላ ስኬት ምንድን ነው የሚል ጥያቄ አንስቼላችሁ ነበር። በተደጋጋሚ top four ማጠናቀቅ የሚል ነበር መልሳችሁና አርሰናል አሁን ከዛም በላይ ነው። ይሄ closing the gap የሚለው ነገር አለ አደለ? በማንቸስተር ሲቲና በአርሰናል መካከል ያለው ልዩነት መዝጋት፣ ግን ከዛም ባለፈ ዋንጫን ማንሳት ደግሞ በጣም አስፈላጊው ነገር ነው። በአርሰናል በአርቴታ ስር አርሰናል በጣም ብዙ ነገሮችን ተመልክተናል። በ process ውስጥ ያየናቸው በርካታ ነገሮች አሉ። አሸናፊ ቡድን ሆኗል። አሁን ጨዋታዎችን ያሸንፋል፣ energy ያለው፣ ወጣቶችን ያበቃል፣ እንደዚሁ ታዳጊዎችንም የሚያተጋ ነው። ጠንካራ የዋንጫ ተፎካካሪም እንደሆነ ተመልክተናል። አሁን የዋንጫ ተስፋው ከባድ ነው። የፕሪሚየር ሊግና የቻምፒየንስ ሊግ ትልቁ መድረክ ነው ያለው። ካራባኦ ካፕ በኒውካስል ተሸንፎ ወጥቷል። እንደዚሁም ደግሞ በኤፍኤ ካፕ በማንቸስተር ዩናይትድ ተሸንፎ እንግዲህ በአራተኛ ዙር ወደ አራተኛው ዙር አልተሻገረም። ያንን አልተመለከትንም። አሁን አርቴታ እንግዲህ የሚያምነው ቦርድ አለ እና ደግሞ ትዕግስቱንም እስከ መጨረሻ ያሳየበት ነው ይሄ ቦርድ አርሰናል ለአርቴታ ሲሰጠውና አሁን አርቴታ እንግዲህ ብዙ ሀሳቦች ያሉት አሰልጣኝ ነው። ፍላጎትም እምነትም አለው። ግን ደግሞ ሜዳ ላይ የሚታየው ነገር እንደውም ከዛም ያነሰ እንደሆነ ነው እኔ እየተሰማኝ ያለው። አርሰናል በአርቴታ ስር በጣም ብዙ በርካታ ነገሮች ስላሉትና ከሁለቱ የካፕ ውድድሮች ውጭ ሆኗል። አሁን ደግሞ ከባድ ውድድር ነው ያለው። አርሰናል ባለፉት የውድድር ዘመናት ተሳክቶለታል ማለት ይቻላል ከፉክክር አንጻር። ግን ደግሞ አሁን ስኬት ለአርሰናል ዋንጫና ዋንጫ ብቻ ነው። የፕሪሚየር ሊጉ ነገር የሊቨርፑል መንሸራተት የሚጠበቅበት ነው። አሁን አርሰናል በየትኛውም ጥንካሬ ላይ ቢገኝ እስከ መጨረሻው እንኳን መጓዝ ቢችል የሊቨርፑል መንሸራተት በጣም አስፈላጊው ነገር ነው። ቻምፒየንስ ሊግን ደግሞ ካነሳል ቻምፒየንስ ሊግ ይገባኛል የሚለው የራሱ ጥንካሬ ያለው resilience ቡድን ያስፈልጋል። ይሄ ቶሎ ካለበት ነገር የሚያገግም ቡድን፣ ጠንካራ እስከ መጨረሻው መጓዝ የሚችል ቡድንን ይፈልጋልና እና ደግሞ የአሸናፊነት mentality ም እዚህ ላይ መጨመር አለበት። አርሰናል ደግሞ የሁልጊዜ ጥንካሬዎቹ አይደሉም ይሄ አሁን የምናነሳቸው ነገሮችና አሁንም የዋንጫ ተስፋ ካለው የትኛው ሊሆን ይችላል? እነዚህንስ ዋንጫ ውስጥ ማሳካት ካልቻለ ደግሞ ምን አይነት ጫና ውስጥ ሊገባ ይችላል? ያንተን ሀሳብ እንስማ ሳሚ።
አዩ አብዛኛውን ነገር ነካክቶታል። 2006 ላይ አርሰን ቬንገር አልተጠበቀም ነበር አይደል? ያንን ቡድን ለሻምፒዮንስ ሊግ ፍጻሜ ፓርክ ደ ፕሪንስ ላይ ይዘው ሲሄዱ በዛ አመት አንደኛ ፓትሪክ ቪዬራን አጥተዋል። በጣም ለጋውን ሴስክ ፋብሪጋዝን ነበር የሚጠቀሙ የነበሩት። በዛ ውድድር ላይ እንደ ሪያል ማድሪድ የመሳሰሉ፣ ጁቬንትስ፣ ትልልቆቹን ቡድኖች በ knockout ኡ ላይ ማስወጣት፣ ከውድድር መድረኩ ማሰናበት ግድ ይላቸው ነበር እና በአጠቃላይ በሀገር ውስጥ ሊግም ከ2003/4 በኋላ ከዋንጫ ፉክክሩ እየራቁ የመጡበት ጊዜ ነበረ። 4-5፣ 5-6 የሻምፒየንስ ሊጉ በዛው አመት የተካሄደበት በዓለም እግር ኳስ ዋንጫ 2006 የነበረበት ነው እና እንደምናስታውሰው አርቴታ እንግዲህ ከማውሪሲዮ ፖቼቲኖ ምን ይለየዋል? እንደ አርሰናል አይነት ቡድን ሁልጊዜ በዋንጫ ፉክክር ቆይታ ውስጥ ሆኖ ተስፋ እያደረገ ቡድኑ መቆየት አይችልም። ለምሳሌ 2015/16 ላይ የማውሪሲዮ ፖቼቲኖ ቡድን በአብዛኛው ውድድር ዘመን ጊዜ ሌስተርና አርሰናል ይመስላሉ ዋንጫ ፉክክር የተሻለ እድል የነበራቸው። ኋላ ላይ ሰብሮ ገብቶ በመጨረሻ ሳምንት የቼልሲ ስታምፎርድ ብሪጅ ጨዋታ መቼም የሚዘነጋ አይነት አይደለም እና እዛ ድረስ እስክንመለከተው ድረስ አርሰናል እድሎች ነበሩት። ሜሱት ኦዚል ምናልባት የእግር ኳስ ሕይወቱን በአርሰናል ቤት በጣም ምርጡን ጊዜ ያሳለፈበት፣ በአንድ የውድድር ዘመን በጣም ብዙ assist ኦች ያደረገበት፣ የ assist ንጉስ እስከመባል የደረሰበት ወቅትና ጊዜ ነበርና አርቴታ 20 ላይ ሻምፒዮን ሆነ። ከዛ በኋላ ባደረጋቸው 13 የ knockout ጨዋታዎች በሙሉ እየተሸነፈ ከውድድር መድረኩ ሲወጣ እየተመለከት ነው። የዘንድሮን የሻምፒየንስ ሊግ ሳይጨምር ማለት ነው። እዚህ ዓመት ምን ይገጥመዋል የሚለውን የምንመለከተው ጉዳይ ነው። አምናም ዘንድሮም ፊት መስመር ላይ ጥርስ የሌለው አንበሳ ይመስላል የሚል ትችትና ወቀሳ ይደርስበታል አርሰናል። ከኒውካስል ያደረገው የደርሶ መልስ ጨዋታ ለዚህ እንደ ትልቅ ማሳያ ሊሆን ይችላል። የእሁድ የሲቲ ጨዋታ ሌላ መልክ የነበረው ነው። ግን እንደዚህ ደግሞ በደርሶ መልስ ውጤት የሚወሰኑ ጨዋታዎች፣ ምክንያቱም አርሰናል ባለፉት ሁለት የውድድር ዘመናት በሊግ ውድድሮች ላይ እስከ መጨረሻው ጠንካራ ተፋላሚ ሆኖ ዋንጫውን ያጣበትን መንገድ አይተነዋል። በቃ exceptional ስለሆነ ነው። ማንቸስተር ሲቲ 40 ጨዋታ በተከታታይ ከሁለተኛው ዙር በኋላ ባደረጋቸው 40 ጨዋታዎች አንድ ሽንፈት ያስተናገደ ቡድን፣ በ23ቱ ደግሞ ያለ ሽንፈት የተጓዘ ነው። ይህ ማለት ምንም አይነት ስህተት ዋንጫ ሊያሳጣ እንደሚችል ከፔፕ ቡድን ጋር ስትፎካካሪ ማሳያ፣ ለዚህም የየርገን ክሎፕ ቡድን ማሳያ ሊሆን ይችላል። ምክንያቱም ከአንድ ብቻ ከ30 ዓመት በኋላ አንድ የፕሪሚየር ሊግ ዋንጫ ብቻ አሳክተው ክሎፕ መልቀቅ አልነበረባቸውም ከነበረው የዋንጫ ተፎካካሪነት ስሜት። በተለይ ደግሞ የአንደኛው አዩ እንደምታስታውሰው ያ VAR ቢኖር ጎል ሆኖ ሊጸድቅ ይችል የነበረው የሳዲዮ ማኔ ጎል እናስተው ያቺ አንድ ነጥብ 2 ነጥብ ታሳጠዋለች ሲቲን በመጨረሻው ሳምንት ላይ። አዎ፣ በጣም ሊዘነጉ ከማይችሉ መካከል አንዱ ነው እና በአርቴታ ላይ ጫና መኖሩ እርግጥ ነው። ዋንጫ እንዲያሳካ ይፈልጋል። የትኛው ዋንጫ? 20 ላይ ኤፍኤ ካፑን ያነሳው እንደ አርሰናል ላለ ቡድን፣ እንደዚህ አይነት ሽግግር ውስጥ ለቆየ ቡድን ብዙ ለውጦችን ላስመለከተን። ከዛ ውጪ አርሰናል ቀድሞ በአርሰን ቬንገር ዘመን አዩ ሲያነሳው እንደነበረ ተጫዋቾችን ለማስፈረም ብዙ ጊዜ ጥያቄዎች አሉ። ስታን ክሮንኪ out ከሚባሉ ነገሮች አንዱ ምክንያቱ ምንድን ነው? ተጫዋቾች አያመጡም ማለት ለተጫዋቾች ግዢ በወቅቱና በጊዜው የሚፈለጉ ተጫዋቾች ወደ ሌሎች ክለቦች ያምራል። ስፐርስ በተደጋጋሚ የተለያዩ ተጫዋቾችን ሌሎችም ክለቦች ሲነጥቋቸው እንመለከት ስለነበር በሊጉ ጠንካራ ተፎካካሪ ሆኖ እንዳይቆይ በዝውውር መስኮቱ ያደረገው የነቃ ተሳትፎ ነው ይባላል። አምና ካቻምና ካየን ደግሞ በ net spending ም ካየነው አርሰናል ብዙ ተጫዋቾች አምጥቷል። ለዴክላን ራይስ የወጣ የዝውውር ሂሳብ ቀላል የሚባል አይደለም። ራይስን ለማስፈረም ከሲቲ ጋር ነው የተቀናቀነው እንደምናስታውሰው። ከዛ ውጪ ሲቲ ዝቅተኛ የሚባል የዝውውር ሂሳብ አላቀረበም ለዚህ ተጫዋች። ተጫዋቹ ለንደን ላይ መቆየት ከዛ ውጭ ወደ አርሰናል የመምጣት ፍላጎት ስለነበረው ብቻ ነው እንጂ ሲቲን ተጫዋች ሊያስፈርም የሚችልበት እድል ነበር። ከዛ ውጭ ለካይ ሃቨርትዝ ራሱ የወጣው የዝውውር ሂሳብ ቀላል አይደለም። በቼልሲ ቤት የመከነ አይነት ይመስላል። ምናልባት ልክ ነው። ከቼልሲ ሲለቅ በዛ ውድድር ዘመን ለቼልሲ ሰባት የፕሪሚየር ሊግ ጎል አስቆጥሮ ለቼልሲ ከፍተኛ ጎል አስቆጣሪው ተጫዋች ቢመስልም በሻምፒዮንስ ሊግ ካስቆጠሩና በዓለም ክለቦች ዋንጫ የማሸነፊያ የፍጹም ቅጣት ምት ከማስቆጠሩ ውጪ በቼልሲ ቤት የነበረው ቆይታ ከመጠበቁ አንጻር በጣም ዝቅተኛ ሊባል የሚችል፣ ምክንያቱም በባየር ሌቨርኩሰን ቤት በጣም ድንቅ ጊዜ የነበረው ተጫዋች እንደነበረ እናስታውሳለን። እና የአርሰናልን አጠቃላይ አሁን የመጣበትን መልክ ካየነው በእርግጥም ዘንድሮ ያለ ዋንጫ ቢያጠናቀቅ ጫና ውስጥ መግባቱ የማይቀር ጉዳይ ነው። አዩ ስታነሳው እንደነበረው የሻምፒየንስ ሊግን ዋንጫ የማንሳት እድል የሌለው ቡድን ነው ብሎ መደምደም አይቻልም። ዘንድሮ በጣም ጥሩ form ከነበራችሁ በዚህ በአዲሱ የሊግ format በደርሶ መልስ በነበሩ ጨዋታዎች፣ በተለያዩ ጨዋታዎች ላይ ጠንካራ ቡድን መሆኑን አስመልክቶናል አይደል? እንዲያውም ፒኤስጂን ሜዳው ላይ ያሸነፈበትን መንገድ አይተናል። የሉዊስ ኤንሪኬ ቡድን ዘንድሮ በጣም ጥሩ ቡድን ነው። በጣም ብዙ struggle አደረገ እንጂ ተጋጣሚዎቹ በጣም dominate እያደረገ ጎል ማስቆጠር፣ አሁን ኦስማን ዴምቤሌ በመጨረሻዎቹ ጨዋታዎች በአራት በአምስት ጨዋታ 14 ጎል ድረስ እስከ ማስቆጠር ደርሷል እና በቀደሙት ጨዋታዎች ላይ እንደዚህ ማድረግ ችሎ ቢሆን ኖሮ የአትሌቲ ጨዋታ በዛ መልኩ፣ በጂሮና ጨዋታ ልክ ነው own goal ነው ያስቆጠሩት። ግን ያን ሁሉ እድሎች አምክኖ 20 25 የጎል እድሎችን እየፈጠረ ጎል የማያስቆጥር ቡድን ይመስላል ሉዊስ። እንዲሁም የሆነ ሰዓት እኮ ኪሊያን ምባፔ ማጣታቸው በትክክል መታየት ጀመረ የሚል ነገር ሁሉ ሲነሳ ነበር እና
ማንቸስተር ሲቲ እንዲህ እንዳደረገው እኮ ተመለከተ።
ልክ ነው፣ እውነት ነው። በሁለተኛው አጋማሽ ላይ የነበራቸው form በጣም አስደናቂ ነበር። ያው የሲቲ አሁን ላይ ያለው የውጤት ቀውስ በትልቁ ሊነሳ የሚችለው ነው እና አርሰናል forward አያስፈርምም ተደጋጋሚ ጥያቄ ነው። ምክንያቱም አሌክሳንደር ኢዛክ በተቃራኒው የጎል ክልል የተቆጠረውን ጎል አይተናል። ማርቲን ኦዴጋርድ ያንን እድል ካመከነ ከ30 ሰከንድ በኋላ ነው ያ ጎል የተቆጠሩ ነው። አዩ እንዳነሳው ነው፣ ይሄ የውድድር ዘመን ያለ ዋንጫ ሊጠናቀቅ ይችላል። ክረምቱ ግን ለአርሰናል በጣም እጅግ እጅግ ወሳኝ ሊባል የሚችል መሆኑ ምን ጥያቄ የለውም።
ያለፉት 2 የውድድር ዓመታት በተለይ ደግሞ አምና የጨረሱበት መንገድ deceive ያደረጋቸው ይመስለኛል። ለምሳሌ ቡካዮ ሳካ በየዓመቱ ጎልና assist እያሻሻለ ነው። ስለዚህ ከቡካዮ ሳካ የተሻለ የጎል መጠን አርሰናል ይጠብቃል። ማርቲኔሊ ከካቻምናው ጋር ሲነጻጸር ባለፈው ውድድር ዘመን በጣም ብዙ ጥያቄዎች ነበሩበት፣ ግን የካቻምናውን ከፍታ ይነካል የሚል እምነት ነበረ። ኦዴጋርድ የጎሉን መጠን ይጨምረዋል ብለሽ ታስቢያለሽ ወይ ደግሞ ዴክላን ራይስን ምናምን? ይሄ ይመስለኛል። አሁን ሊቨርፑል ለምሳሌ ልክ ነው ከየአቅጣጫው ጎል ማስቆጠር ያስፈልጋል፣ ግን ደግሞ ከሞሐመድ ሳላህ ጋር አንድ የሚተማመነው ነገር ካለ overall ላጨዋወቱ contribute የሚያደርገው ነገር እንዳለ ሆኖ በየአመቱ 20ና ከዛ በላይ ጎል እንደሚያስቆጥርለት ሊቨርፑል ይተማመናል። የሆነ የ20 ጎል አጥቂ ለ6 ዓመት ካለሽ ሰባተኛው ዓመት ላይ 20 ያስቆጥርም ብለሽ የምታስቢበት ምንም ምክንያት አይኖርም፣ ጤናማ ከሆነ ማለት ነው። ይህንን ነው አሁን እነዚህ አጥቂዎች ላይ የምናየው በተደጋጋሚ። አሁን አርሰናል ውስጥ ግን አሁን እነዚህ እንደው ባለ ሁለት አሃዝ የጎል መጠን የሚያስቆጥሩ ብዙ ተጫዋቾች እንኳን ባይኖሩት እንደ ቡድን collectively ለምሳሌ ከዚህም ከዛም ከዚህኛውም ተጫዋች የሚገኘውን የጎል መጠን ማሳደግ እንችላለን የሚል እምነት ነበር። ግን አሁን እየታየ ያለው ማርቲኔሊም እዛኛው ከፍታው ላይ ለመድረስ በጣም ብዙ እንደሚፈጅበት፣ overall ሜዳ ላይ የሚያደርገው ነገር ብዙ የሚያሳማ አይደለም። ግን ደግሞ አሁን በዘመናዊ እግር ኳስ በጣም ብዙ ጎል የሚያስቆጥሩ ተጫዋቾች የመስመር አጥቂዎችህ ናቸው። እንደው ከ focal point ይልቅ በጣም ብዙ የመስመር አጥቂዎች ጎል አስቆጣሪዎች ናቸው እና በዛ የጎል መጠን ከነዚህ ተጫዋቾች የምታገኘው የጎል ልኬት ከፍ ማለት አለበት እና ስለዚህ ሊለካ የሚችለው በዚህ ነው። ትሮሳድ ካምናው በንጽጽር ሲታይ የዘንድሮ የጎል መጠን የወረደ ነው። ምናልባት ከዚህ በኋላ እንግዲህ በተወሰኑ ጨዋታዎች አንዳንድ ጊዜ ነገሩን በአንድ ጨዋታ ሶስት አራት ጎል አስቆጥረህ ልትቀይረው ትችላለህ። ግን ደግሞ ለውድድር ዘመኑ እንዳለ ስታካፍለው ጥያቄዎች ይፈጠራሉ። ይሄ አንደኛው ችግር ይመስለኛል። ይሄንን maintain ማድረግ እንችላለን የሚለው ሀሳብ ወይ ደግሞ እንደዛም ከሆነ እያንዳንዱ department ላይ መፎካከር የሚችሉ ሁለት ሶስት አማራጮች የግድ ያስፈልገዋል። ከዚህ አንጻር አሁን ወደ ዝውውሩ ስትሄድ ነው ትልቅ ጥያቄ የሚፈጥርብኝ እኔ። ካላፊዮሪ በጣም exceptional ተጫዋች ነው። ጤናማ ከሆነ አርሰናል በተለየ መንገድ በማይገመት መንገድ እንዲጫወት ሊያደርግ የሚችል፣ ብዙ ምርጫ የሚሰጥህ በጣም ጥሩ ተጫዋች ነው። ግን ደግሞ ካላፊዮሪን ስታስፈርም ማወቅ ያለብህ አንደኛው የጉዳት ታሪኩ ነው። በጣም የቆየ ጉዳት ታሪክ አለው። ስለዚህ በሙሉ የውድድር ዘመን ተጫዋቹን የማግኘት እድልህ እንደው የምትታመንበት የሕክምና ቡድን ኖሮ ልክ ሀላንድ ላይ እንደሆነው ካልሆነ በስተቀረ ቆይ ምናምን ስለ ዶኩ እንል ነበር። ዶኩ ግን ያው በጉዳት ድጋሚ ደግሞ እንትን ማለት ጀምሯል። Anyhow ያ ሙሉ በሙሉ ካልተቀረፈ በስተቀረ ይሄ አንደኛው ነገር ነው። ሁለተኛው ግን አሁን በዚህ የውድድር ዘመን ተጫዋች ስታስፈርም ለምሳሌ ስተርሊንግ፣ ካላፊዮሪና ሜሪኖ ነው ያመጣው። Weak link ኣችን ነው ይሄ የግራው መስመር ተብሎ ስለታሰበ በዚንቼንኮ ዋንጫ ማንሳት አይቻልም። የጉዳት ታሪክ አለ፣ የመከላከል ችግር አለ። በማጥቃቱ የሚሰጥህ ነገር እንዳለ ሆኖ ግን የተሻለ መከላከል የሚችል ደግሞ ማጥቃቱ ላይ ዚንቼንኮ የሚሰጠኝን ነገር ሊሰጠኝ የሚችል ተጫዋች ብለህ ካላፊዮሪን አመጣ። አሁን እኔ ምናልባት እንደው የተለየ ጎል ሊያስቆጥር የሚችል፣ ተጨማሪ ጎል ሊያመጣ፣ ፈጠራ ሊጨምር የሚችል ተጫዋች ከማምጣትና እዚህ ቦታ ላይ የ upgrade ከማድረግ አንጻር የትኛው ይሻላል ብለህ ብትለኝ ጎል በማግባት የተሻለ ነገር መፍጠር የሚችል ተጫዋች ብታመጣ ብዬ እመርጣለሁ። ለምን ይህን የግራውን መስመር መሙላት ካስፈለገ እንደ አስፈላጊነቱ ቲምበርንም መጠቀም ትችላለህ። አሁን ቶሚያሱ ስለተጎዳ ቲምበርም እንደዚሁ on and off ስለነበረ የካላፊዮሪ መምጣት ትክክል ነው ብለን ልንል እንችላለን። ግን ደግሞ መጨረሻ ላይ እዚህ ቦታ ላይ መፍትሄ የሆነው ከቲምበር ከካላፊዮሪ ይልቅ እዛው ያሳደጉት ማይልስ ሉዊስ ስኬሊ ነው። Internally solution መፈለግ ካለብህ ለአንዳንዶቹ ነገሮች ትፈልጋለህ። አሁን ዋኔሪም በዚህኛው በኩል ላለው ችግር internally መፍትሄ ሆኖ መጥቷል፣ ጥርጥር የለውም። ግን እንደው ከቦታ priority ብዬ የማስበው ምናልባት ከጎል አንጻር ያለውን ነገር ነው። ምክንያቱም even እንደዛ ሆኖ የዚንቼንኮ ክፍተት እንዳለ ሆኖ የአርሰናል በጣም ጠንካራው ተከላካይ ቡድን ነበር። አሁን ዘንድሮም አርሰናል የመከላከል ችግሩ በጣም ብዙ የሚነሳበት አይደለም።
ብዙ comeback ኦች ግን አሉበት።
አዎ።
ሲቲን ሲያሸንፍ፣ ነጥብ ሲጥል ከሊቨርፑል፣ ከአስተን ቪላ፣
ምንም በመደዳ ጎሉን ማስጠበቅ ያልቻለባቸው ጨዋታዎች አሉ። ልክ ባምናው ልክ solid አይደለም።
ግን ደግሞ ትልቁ ጥያቄ አሁን ዘንድሮ መከላከል ካለመቻሉ በላይ ሊነሳ የሚችል ጨዋታዎችን መግደል ባለመቻሉ ወይ ደግሞ ብዙ እድሎችና ጎሎች መፍጠር ባለመቻል ነው። እና የሜሪኖ መምጣት አንድ ነገር ነው፣ ግን ደግሞ ስሚዝ ሮውን መልቀቅ ደግሞ ሌላ በጣም ትልቁ ጥያቄ ነበር። ይሄ 28 ዓመት ላለፈው ተጫዋች የወጣ ወጪና ከዛ ደግሞ ስሚዝ ሮው የተሸጠበት ዋጋ ያው እንግዲህ የ PSR ሕግ ምናምን ብዙ ብዙ ነገሮች ታሳቢ ይደረጋሉ። ግን ከሜዳ ላይ ግልጋሎቱ ፈጠራውን ከማገዙ home grown ከመሆኑ አንጻር
የዚህ progress ም አካል ነው።
የዚህ progress ም አንድ አካል ነው እና የስሚዝ ሮ ሽያጭ በፍጹም ስሜት የማይሰጥ ሽያጭ ይመስለኛል። ምክንያቱም ሜሪኖ በባህሪው የስሚዝ ሮ አይነት role ያለው ተጫዋች አይደለም። ልክ ስድስትም ስምንትም አድርገህ ልታጫውተው ትችል ይሆናል ሜሪኖን፣ ግን ደግሞ ስሚዝ ሮ የሚሰጥህን ነገር በሙሉ ሜዳ ላይ አይሰጥህም። ልክ ነው። ስሚዝ ሮ የዚህን አይነት physicality የለውም። ከጉዳት ጋር ብዙ ታሪክ ያለው ተጫዋች ነው። ሌላም ሌላም ነገር እና
በመከላከሉ ደግሞ ይበልጥ ቡድን ማገዝ ይችላል።
አዎ፣ እና እየበሰለ ማለት እየተላመደ ሲሄድ ሜሪኖ በጣም በጣም special ተጫዋች ነው። በጣም ጥሩ ተጫዋች ነው። ግን ደግሞ ከእድሜ አንጻር በቃ ቶሎ ዋንጫ ማሸነፍ ስለፈለክ ያመጣኸው ተጫዋች ነው። በቶሎ እንትን እንዲል expect ታደርጋለህ ማለት ነው። እና እነዚህ ነገሮች backfire ያደረጉ ይመስለኛል። በ4 የተከታታይ ዓመታት እንግዲህ አርሰናል በጣም ብዙ ተሻሽሏል። እንደውም አንድ ቁጥር እያየሁኝ ሳሚ፣ በፕሪሚየር ሊግ era ከዚህ ቀደም እንደዚህ አይነት ነገር ተፈጥሮ የሚያውቀው ከ1996-97 እስከ 1999-2000 ባለው ጊዜ ነው። ቸልሲ 2001 2002፣ 2004 2005፣ አስቶን ቪላ ከ2006 7 2009 10፣ ሌስተር ሲቲ 2017 18፣ 2020 21 ላይ ነው እንደ ቡድን like በ4 ተከታታይ ዓመታት የነጥብ ድምራቸውን ሲያሻሽሉ ሊድስ ከ13ኛ ወደ ሶስተኛ፣ ቪላ ከ16ኛ ወደ ስድስተኛ፣ ሌስተር ከ12ኛ ወደ አምስተኛ፣ ቸልሲ ከስድስተኛ ሻምፒዮን ወደ መሆን ራሳቸውን ያሳደጉት እና ይሄ በጣም የሚያስደንቅ improvement ነው በአርቴታ፣ ምንም ጥርጥር የለውም። እና ከሰር አሌክስ ፈርጉሰን በኋላ እንግዲህ ከ First Division 13ኛ የወጣን ቡድን በ1989-90 ከዛ በኋላ ሁለት የፕሪሚየር ሊግ ዋንጫዎች ወደ መውሰድ እንዳሸጋገሩት ሁሉ በጣም በትልቅነቱ ሊነሳ የሚችል ለአምስተኛ የውድድር ዘመን የመጣ መሻሻል ነው። ግን ደግሞ ceiling ኡ መሆን ያለበት ምንም ጥርጥር የለውም ዋንጫ ነው። እና ይሄንን ቅድም ከፖቼቲኖ ጋር ነው፣ ከክሎፕ ጋር ለምሳሌ ሊያነጻጽሩት ይሞክሩና ክሎፕ እንደዚህ ያሉ መሻሻሎች አመጣ። መጨረሻ ላይ በጣም ከባዱ ነገር የክሎፕ ተጫዋቾች ማንቸስተር ሲቲን አባረን መያዝ እንችላለን ነው የሚለው ነበር። ማንቸስተር ሲቲን አባሮ መያዝ እንደሚችል የእውነትም በአንድ የውድድር ዘመን እንኳን ቢሆን አዩ። አሁን አርሰናል ጋር ይህንን ማሳካት እንደ ቡድን እንደ ተጫዋች ይችላሉ ወይ ነው። አሁን ሊቨርፑልን ለምሳሌ በዚህ የውድድር ዘመን አባሮ መያዝ፣ ለሚቀጥለው የውድድር ዘመን ማንቸስተር ሲቲ ቢመጣ ማንቸስተር ሲቲን በእንደዚህ አይነት መንገድ ማለት ነው። እና ታህሳስ 2021 ላይ አርቴታ በፕሪሚየር ሊግ ደረጃ ሰንጠረዥ ሰባተኛ ሆኖ back to back በማንቸስተር ዩናይትድ እና በኤቨርተን ከተሸነፈ በኋላ ኦባሚያንግን ከአምበልነት አነሳ። ከዛ በኋላ ለተጫዋቾቹ white board ላይ አንድ ነገር ጻፈ። ለእናንተ በጣም important ነው የምትሉት journey ው ነው ወይስ destination ኑ ነው? ጉዞ ነው ወይስ ደግሞ መዳረሻችሁ ነው አለ። እና የዛኔ ከመነሻውም ከመዳረሻውም ይልቅ የአርቴታ መሰረታዊ ነገር አሁን እንደ ቡድን share የምናደርገው ነገር፣ መልበሻ ክፍላችን ውስጥ ሊኖር የሚገባው positive energy፣ አንዳችን ለአንዳችን ልናስተላልፈው የሚገባው በጎ ነገር ነው በጣም ወሳኙ አለ። አሁን በመካከል እንደው በመሀል ያለው ነገር ወይ ደግሞ እንደው አንዳቸው ለአንዳቸው የሚያስተላልፉት positive energy ሳይሆን ወይ ደግሞ መነሻቸው ሳይሆን ያለ ጥርጥር መዳረሻቸው በጣም important ነው። ሲነሱ የተነሱበት ነገር ይታወቃል። መሀል ላይ የነበረው struggle ግልጽ ነው። አሁን ግን ወደ destination ወደ መዳረሻው መሄድ በጣም አስፈላጊ ነው እና በጣም ወሳኝ የውድድር ዘመን ነው። ዋንጫ ሳያሳኩ ቢጨርሱ ግን የሚቀጥለው የውድድር ዓመት በጣም በጣም ጫና ውስጥ ነው የሚጫወቱት ወይ ደግሞ የግድ ዋንጫ ማምጣት እንዳለባቸው እያወቁ የሚጫወቱት የውድድር ዘመን ነው የሚሆነው። ምክንያቱም ክረምት ላይ ከገዙ ከዚህ በኋላ ከአጥቂ ጋር ተያይዞ የሚነሳ ጥያቄ አጥቂ ስለሌለን ነው የሚባል ጥያቄ ወይ ደግሞ እዚህ ቦታ ላይ ሁለተኛ አማራጭ ስለሌለን ነው፣ ለሳካ የሚሆን ተተኪ ስለሌለ ነው፣ ኦዴጋርድ በሌለበት ጨዋታ 2 ወር ተጫውተን ነው ምናምን የሚል excuse እንዳይኖር ነው። ምክንያቱም ሊቨርፑል በተለያየ መንገድ ማካሊስተርን ሲያሳርፍ ከከርቲስ ጆንስ የሚፈልገውን ነገር እያገኘ ነው። የሚፈልገውን ዙቢሜንዲ ሳያመጣ ቀርቶ በግራቨንበርች ለዋንጫ እየተፎካከረ ነው።
ሙሐመድ ሳላ ባያገባ ኑኔስ ከተጠባባቂ ወንበር ላይ ተነስቶ ዦታ እያደረገው ነው። ዲያዝና ሀክፖ ይህንን ነገር እያደረጉት ነው። ጭራሽ ዘንድሮ እኮ እንደውም የነ ኤሊዮት ምናምን ነገር ተገደበ ጭራሽ። ባለፈው የውድድር ዘመን እንደውም ኤሊዮት በጣም ወሳኝ ጎሎች ሲያገባላቸው ነበር ከተጠባባቂ ወንበር ተነስቶ። ስለዚህ ይሄን ሁሉ ከግምት ያስገባ ነው የሚሆነውና ከፍተኛ ጫና የሚኖርበት የውድድር ዘመን ነው ብዬ አስባለሁ።
አዎ፣ journey ውን ካነሳ ልክ ነው። ለእኔ ልክ ጉዞውም መዳረሻውም፣ ልክ የመዳረሻውን ካነሳን ልክ እንደ ጉዞ ሁሉ በጣም important ይመስለኛል። አሁን አሁን በአርሰናል በኩል process ኡን በጣም በብዙ መንገድ ስለተመለከት ነው እና አርሰናል transformed ነው፣ ምንም ጥያቄ የለውም። በእነዚህ 5 ዓመታት ውስጥ አርቴታ የሰራው በጣም ብዙ ነገር አለ። በጣም ጥሩ እግር ኳስን ይጫወታል። Progressive football እናያለን። Back to back ደግሞ የሊጉ ሁለተኛ ደረጃን ይዞ አጠናቋል። ከዛ ደግሞ ዋንጫ አለማሸነፍ ወይም በጣም አሪፍ performance ን ማድረግ ወይም impressive football ን መጫወት ዋጋ ያሳጠዋል። ምንም ነው የሚያደርገው መጨረሻ ላይ ስለ destination የምናነሳ ከሆነ፣ ዋንጫ የማያነሳ ከሆነ ይሄ ቡድንና አሁን ላይ ግን ዋንጫ የሚያነሳበት ትክክለኛው ጊዜ አሁን ነው ወይ የሚለው የብዙዎች ጥያቄ ነው። ቦርዱም ደጋፊውም ጥርሱን ነክሶ ታግሶታል። አርቴታን ዋንጫ እስኪያመጣ ድረስ ብዙ ዓመታት ተሰጥቶታልና በእግር ኳስ ግን ትዕግስት ልክ አለው አይደል? የሆነ ሰዓት ላይ ያበቃል በቃ ዋንጫ ካላመጣ፣ ምክንያቱም መዳረሻው ዋንጫ ስለሚሆንና ትክክለኛው ግን የዋንጫ ጊዜ የትኛው? የብዙዎች ሀሳብ እስካሁን በቂ ጊዜ ተሰጥቶታል የሚለውና ግን ዋንጫ ለማንሳት በአንድ ቡድን ውስጥ እንደዚህ በ process አልፎ ስንተኛው ዓመት ላይ ሊሆን ይችላል እና ትክክለኛው ጊዜስ የትኛው ነው? በአርቴታስ በኩል አሁን የትኛው ሰዓት ላይ ነው ዋንጫ ማንሳት ያለበት? ትክክለኛው ሰዓት የትኛው ነው ብላችሁ ታስባላችሁ? የመጨረሻ ጥያቄ ይሄ ይሁንና ከዚህ ርዕስ እንወጣለን።
ከ knockout ዋንጫ መላቀቅ አለበት ማለት እንደዚህ አይነት በሚገባ የርገን ክሎፕ አስቀድሞ አሳይተውታል። የተለያዩ ዋንጫዎችን አሳኩ። ኋላ ላይ ነው የፕሪሚየር ሊጉ ዋንጫ የመጣው። ሻምፒዮንስ ሊጉ ቀድሟል አይደል ከፕሪሚየር ሊጉ? እና ምናልባት ትልቅ ስኬት ሊሆን ይችላል። አርሰናል በታሪኩ የሻምፒዮንስ ሊግ ዋንጫ አንስቶ የማያውቅ ክለብ ስለሆነ በዛ ስኬታማ መሆን የሚችል ከሆነ የፕሪሚየር ሊጉ ዋንጫ ጥያቄ ሳይነሳ ያው ፈተናው በደንብ ማለፍ እንደቻለ ሊነሳ ይችላል። ግን ዘንድሮ በዋንጫ የሚያጠናቅቅ አይመስለኝም። አሁን የኔን ግምት ከጠየቅሽኝ አርሰናል ዘንድሮ ዋንጫ የሚያጠናቅቅ አይመስለኝም። የፕሪሚየር ሊጉ ዋንጫ ከእጁ ወጣ ይመስላል። ሻምፒየንስ ሊጉ ደግሞ ተገማች ውድድር አይደለም። ልክ ነው፣ ያልተጠበቀ ነገር ሊያሳየን ይችላል። ግን ቢጓዝም በጣም ከሄደ semi-final ነው ሊደርስ ይችላል ብዬ በግሌ የማምነው እና ቀጣዩ ክረምት አዩ እንዳነሳው በጣም ወሳኝ ነው ለአርሰናል።
ስለዚህ በሚቀጥለው የውድድር ዘመን ሊሆን ይችላል ወሳኝ የዋንጫ ጊዜ።
ብዙ excuse ኦች አሉት ዘንድሮም ቢሆን እና በጣም ጥሩ ነበር፣ ከጉዳት ነጻ ነበር። በጣም ወሳኝ ተጫዋቾቹ ሜዳ ላይ አብዛኛውን ጨዋታ ጊዜ መጫወት የቻሉ ናቸው። ዘንድሮ ደግሞ የተቃርኖ ነው። ብዙ controversial የዳኝነት ውሳኔዎችም የነበሩበት ነው። የአንድ excuse ባይወሰድም ግን ተጽዕኖ ፈጣሪነታቸው ቀላል አይደለም። ያው ማድሪድን ስንመጣ እናነሳዋለን። አዩ ተመሳሳይ ነገር ነው። ለአርሰናል የማይሰራበት ምክንያት አይኖርም እና አንድ የውድድር ዘመን አርቴታ የሚያስፈልገዋል የሚል እምነት አለኝ ከጫናው ውጪ።
በአርሰናል እንግዲህ የሚታይ ስኬት አለ አይደለ? አሁን ደግሞ የሚጠበቀው የሚጨበጥ ስኬት ነው የሚፈለገው። ሁላችንም የምናየው ስኬት አለ የሚታይ። አሁን ደግሞ tangible የሆነ success ነው የሚፈለገው በአርሰናል፣ እሱ ደግሞ ዋንጫ ነው። ስለዚህ ምናልባትም አሁን እነዚህ ከባባድ ውድድሮች ናቸው፣ ፕሪሚየር ሊግና ቻምፒየንስ ሊግ ውስጥ ነው ያለው። አይታወቅም የሚሆነው ነገር፣ ግን realistic ሆኖ መናገር አይቻልም በእርግጠኝነት ይህን እነዚህን ዋንጫዎች ያነሳል ተብሎ። ስለዚህ ተጨማሪ የዝውውር መስኮትና ተጨማሪ ደግሞ ሌላ አመት የሚመጣ ከሆነ አርሰናል የበለጠ ዋንጫ የሚያነሳበት ጊዜ ይኖራል። በዚሁ የሊቨርፑልን ጉዳይ እናንሳና ወደ ሌሎች ጉዳዮች እናልፋለን። ዋነኛው የዋንጫ ተፎካካሪ ደግሞ ሊቨርፑል ነው። በሚገርም ጥንካሬ ላይ ነው የሚገኘው። አነጋጋሪ የሆነው ከዚህ ከጥንካሬው ጎን ለጎን ግን የቁልፍ ተጫዋቾቹ የውል ጉዳይ ነውና አንደኛው የዚህ የቨርጂል ቫንዳይክ ነው። እንግዲህ ከሊቨርፑል ጥንካሬ ጀርባ ያሉ ሶስት ተጫዋቾች ውል አነጋጋሪ ሲሆን ቆይቷል። የሞሐመድ ሳላ አለ፣ የትሬንት አሌክሳንደር አርኖልድ አለ፣ እንደዚሁም ደግሞ የቡድኑ የኋላ መስመር ልብ የሚባለው ቨርጂል ቫንዳይክ አለ። እንግዲህ ድርድሩ ይቀጥል እንጂ ስለ ውሉ እርግጠኝነት የለም ሲል ተናግሯል። እንግዲህ ወኪሉ ከሊቨርፑሉ sporting director ሪቻርድ ሂውዝ ጋር እስኪታይ ድረስ ለቨርጂል ቫንዳይክ ሁሉም ነገር እርግጠኛ አልነበረም። ነገሩን ግን የበለጠ ያጠነከረው ደግሞ የውሉን ሁኔታ በሊቨርፑል የተከላካይ መስመር እንግዲህ ዋነኛው አስፈላጊው ሰው ቨርጂል ቫንዳይክ እንደሆነ ይታወቃል። ቫንዳይክ እንግዲህ በጀርመኑ ኤጀንሲ ወይም ወኪል ድርጅት ስር ነው ያለው። እነዚህ high profile ያላቸው ደንበኞች ያሉት እንደ ካይ ሃቨርትዝ፣ ሳዲዮ ማኔ፣ ሊዮን ጎሬትስካን የመሳሰሉ ተጫዋቾች ያሉት ነው። ሌላኛው ደንበኛቸው እንደዚሁ ቨርጅል ቫንዳይክ ነው። በአንፊልድ የመቆየቱ ነገር በጣም እርግጠኛ እንዳልሆነ እየተናገረ ነው። በቅርብ የሰጠው አስተያየት ሁሉ ያንን ነው የሚለውና እንደውም ከኔ ውጭ የሚነገራችሁን አስተያየት እንዳትሰሙ፣ ማንም ስለ እኔ እርግጠኛ ሆኖ መናገር አይችልም የሚል አስተያየት እየሰጠ ነበርና ፋብሪዚዮ ሮማኖም እንደውም ይህንን አስተያየት ጨምሮ እየተናገረ ነበረ። ሊቨርፑል በእርግጥ አምበሉን ማቆየት ይፈልጋል። ቨርጅል ቫንዳይክ እንግዲህ እሱም በዛው መቆየት እንደሚፈልግ እና ድርድሮች እየተደረጉ እንደሆኑ ነው። ግን መሬት ላይ የወረደ አሁንም እርግጠኛ የሆነ ነገር የለም። ቡድኑ ሞሳላና ትሬንት አሌክሳንደር አርኖልድንም የማጣት ስጋት አለበትና በአጠቃላይ ስለ ጥንካሬውና ስለ እነዚህ የተጫዋቾች ውል ደግሞ እናንሳ በሊቨርፑል በኩል።
ሊቨርፑል በጣም አስደናቂ ቡድን ነው። ሽግግር የሚባል ነገር የሌለበት ቡድን ሆኗል። ከየርገን ክሎፕ ወደ አርኔ ስሎት እንግዲህ ስንመጣ የሆነ አይነት ሽግግር expect እናደርግ ነበር። በእርግጥ pre-season ላይ ታስታውሱ ከሆነ እንደው ከርቲስ ጆንስ በምን ልክ ደፈረ። ለነገሩ ከሰሞኑ በራሱ ከመሐመድ ሳላ ይልቅ ሀዛርድን አስቀድሞ በጣም ሲተች ነበርና ባለፈው እንዳልኩት አይ እኔ ቆዳ ወፍራም ነው Scouser ነኝ ምናምን ሲል ነበር እና የሚሰማውን ትክክል ነው ብሎ የሚያምነውን ነገር ተናግሮ ዱላ ወርዶበታል። እና መጀመሪያ ክሎፕ እንደሄዱ ከክሎፕ ይልቅ ይሄኛው የጨዋታ መንገድ ለእኔ በጣም ተስማሚ ነው ሲል በጣም ብዙ ጥያቄዎች ተፈጥረውበት ነበር እና አንደኛ ለዚህ ቡድን እንዲጫወት እድል ሰጥተውታል። የርገን ክሎፕ የዋናው ቡድን fixture አድርገውታል። Role ኡ ከጊዜ ወደ ጊዜ ነው እየጨመረ የመጣው። ግን ደግሞ ለእኔ የሚሆን እውነት ለመናገር የተለየ አይነት የደስታ ስሜት ነበረ የ pre-season ልምምዳቸው ላይ። እና ዋነኛው የደስታ ምንጭ አርኔ ስሎት የሊቨርፑል ተጫዋቾች ከክሎፕ ጋር የሰነበቱት ተጫዋቾች ሲሰለጥኑ ሲጫወቱ ከቆዩበት መንገድ የወጣ ወይ ደግሞ የተለየ የስልጠና መንገድ ይዘው ስለመጡ ነው። በዛኛው የስልጠና መንገድ በቀደም ለሳሚ ስለው ነበረ፣ እንኳን እድሜሽ 30ና ከዛ በላይ ሆኖ አይደለም 20ዎቹ መጀመሪያና አጋማሽ ነው ልትሆኚ፣ ለምሳሌ እንደ ትሬንት አሌክሳንደር አርኖልድ ለምሳሌ በቃ ከ10ዎቹ መጀመሪያ እስከ 20ዎቹ አጋማሽ ድረስ አብረሽ ዘልቀሽ በዛ intensity ለረዥም ጊዜ መቆየት አትችይም። ስለዚህ የሆነ አይነት ለውጥ ያስፈልገው ነበር ሊቨርፑል እና ጊዜውን የጠበቀ ለውጥ አርኔ ስሎት ይዘው መጡ። ይሄኛው ቡድን የ transition moment ኦች አሉት። በሽግግር የሚያጠቃባቸው፣ ፈጣን ሩጫዎች የሚያደርግባቸው አደገኛ ሩጫዎች አሉት። ግን በጣም controlled ቡድን ነው። ስለዚህ እዚህ እርጋታ ያለው ቡድን ውስጥ ወይ ደግሞ በእንደዚህ ያለ የረጋ አጨዋወት ውስጥ ተጫዋቾቹ ከባለፉት የውድድር ዘመናት እብደት የወጣ ነገር አሰልጣኙ ይዘውላቸው ስለመጡ ደስታቸው ወደር አልነበረው። ይሄ ደግሞ የከዚህ ቀደም የሊቨርፑል አጨዋወት ውስጥ ለምሳሌ በጣም ወሳኝ የነበሩት በዛ የ transition አጨዋወት ውስጥ የመስመር ተጫዋቾቻቸው፣ የመስመር አጥቂዎቻቸው ናቸው ወይ ደግሞ fullback ኦቻቸው ናቸው። አሁን የሊቨርፑል አጨዋወት fullback ኦቹ ሮበርትሰን ወይ ደግሞ ትሬንት አሌክሳንደር አርኖልድ ላይ dependent አይደለም። ለዛ ነው አሁን አርኔ ስሎት ስለ ኮንትራት ጉዳይ አውሩም፣ አሌክሳንደር አርኖልድ ቢቆይላቸው ይፈልጋሉ። ምንም ጥያቄ ያለው አይመስለኝም። ግን the most important የሚባሉት ተጫዋቾች ምናልባት importance ኣቸውን እናወዳድረው ካለን የቡድኑ deep lying playmaker ግራቨንበርች የሚወጣው ቦታ አንደኛው ነው፣ ተከላካዮቹ እንዳሉ ሆኖ ሌላኛው ግን ከርቲስ ጆንስ ወይ ደግሞ የቡድኑ 10 ቁጥር የሚወጣው ነው። ምክንያቱም ሊቨርፑል more of መሀል ለመሀል የሚጫወት ቡድን ነው በዚህ አጨዋወት ስር። ለዚህ ነው አሁን ከርቲስ ጆንስ እሱን ማዕከል ያደረገ አጨዋወት የሚጫወት ቡድን ከፊት እየተሰራ እንዳለ በማመን የሆነ አይነት ደስታውን የገለጸው። So ምልክቶች አስቀድሞም ቢሆን ነበሩ። አሁን ጥያቄው እነዚህ ምልክቶች ወደ ዋንጫ ይመሩት ነበር ወይ ሊቨርፑልን፣ ወይ ደግሞ ወደ ዋንጫ እንዲሄድ ነበር expect የምናደርገው? መጀመሪያ ላይ ሲጀምር አይመስልም ነበር። ምክንያቱም ጨዋታዎችን የሚያሸንፍበት መንገድ ግን ደግሞ አሁን እንደ ረዥም ርቀት ሯጭ ራስሽን አስቢው። በተለያየ መንገድ አንቺ እንደው በቃ ሩጫሽን እያደረግሽ ነው፣ እየሮጥሽ ነው፣ በምትችይው አቅም ለመሮጥ ትሞክሪያለሽ። ግን ዞር እያልሽ ተጋጣሚዎችሽን ወይ ደግሞ አሯሯጮችሽን ስታያቸው አንደኛው በጉዳት ያነክሳል፣ አንደኛው ደግሞ እንደው እዛው ሩጫው ላይ በፈጠረው controversy እንደው disciplinary issue ገጥሞት ወደ ኋላ ተጎትቷል። እና በተለያየ መንገድ እንግዲህ ወደ ኋላ ሲቀሩ ሩጫሽን እያደረግሽ ያለሽው ብቻሽን ነው። አሁን የዚህን ጊዜ እንደው ከኋላ ምንም አይነት እንደው የተለየ ኃይል ቢመጣብሽ እንደማትሸነፊ እርግጠኛ መሆን ትጀምሪያለሽ። ምክንያቱም ከ42 ኪሎ ሜትር ለምሳሌ የማራቶን ሩጫ 36ቱን 38ቱን እየመራሽ እንደሆነ ስታውቂ ከዛ በኋላ ዋንጫ አንቺ ነው ወይ ደግሞ ሜዳሊያው አንቺ ነው። በቃ ብታጭው ለ38 ኪሎ ሜትር መርቶ ዋንጫ ወይ ደግሞ ሜዳሊያ የማጣት ነገር ቁጭቱ ያንቺ ነው የሚሆነው። አሁን ሊቨርፑል በዚህ መካከል በቃ ከፊት ለፊቱ የነበሩትን ጨዋታዎች ማሸነፍ ነበር የነበረበት ግዴታ ወይ ደግሞ ኃላፊነት። አሳማኝ አልነበረም። አዎ፣ ያልነበረባቸው በጣም ብዙ ጨዋታዎች ነበሩ። ማሸነፍ ሳይገባ ያሸነፋቸው ጨዋታዎች ነበሩ። Yes፣ ግን በሂደት አየሽ ነገሮች እየተገጣጠሙ እየተሰሩ የአሸናፊነት mentality እየመጣ አሁን አርኔ ስሎትም ሆኑ ቡድናቸው ከኛ የተሻለ ጠንካራ የለም ብሎ የሚያስቡበት ደረጃ ላይ እንዲደርሱ ወይ ደግሞ ተጋጣሚዎቹ ሊቨርፑልን approach ሲያደርጉ በ front foot ሳይሆን በ back foot ወደ ኋላ ፈግፍገው የሚጫወቱ እንዲሆኑ አስገደዷቸው። ስለዚህ ስለ ሊቨርፑል ድካም ከማውራት ይልቅ የምናወራው ጥንካሬ እየበዛ መጣ ማለት ነው። ስለዚህ አሁን ሊቨርፑል ነገሮች ከሚገባው ጊዜ ahead of time, ahead of schedule ፈጥኖ ሰርተውለታል እና አሁን ይህንን ደግሞ የበለጠ የሚያሳምረው የሊግ ካፕ ፍጻሜ ላይ ደርሰዋል። ትልልቆቹ የፕሪሚየር ሊግ አሰልጣኞች በትውልዳቸው መካከል ሁልጊዜም ቢሆን የሊግ ካፕ ዋንጫ ማንሳት ወይ ደግሞ እነዚህን ትንንሾቹን ዋንጫዎች ማንሳት እንደ መስፈንጠሪያ የሚጠቀሙበት ነገር ነው። ለምሳሌ ጆርጅ ግራሃም ወይ ደግሞ ሰር አሌክስ ፈርጉሰን የፕሪሚየር ሊግ አሸናፊ ከመሆናቸው በፊት ይህንን አሳክተውታል። ከዛ በኋላ ቅድም ለምሳሌ አርሰናልን ስናነሳ ላነሳነው destination ወይ ደግሞ ዩናይትድ እንደ ክለብ፣ አርሰናል እንደ ክለብ ለሚደርስበት ወይ ደግሞ ለደረሰበት ስኬት እነዚህ ነገሮች መስፈንጠሪያ ነበሩ። ከሊቨርፑል ጋር ግን ነገሩን ላያይዘው ደግሞ ካልሽ ነገሩን በተለየ መንገድ ደግሞ ልታነሺው ትችላለሽ ወደ ሊቨርፑል አሰልጣኞች ወስደሽ። ግን ደግሞ ሌሎችም ምሳሌዎች እናንሳ ብንል ለምሳሌ ብራያን ክላፍን፣ የጆ ፋጋንን፣ የሞሪኖና የፔፕ ጓርዲዮላን የሊግ ካፕ success ከሻምፒየንሺፕ ድላቸው በፊት እንደዚሁ እናነሳለን። ሞሪኒዮ ያው ራሱን ሊቨርፑልን አሸንፈውት ነው ይህንን አሳክተዋል እና ታሪካዊ ነበረ ለቸልሲ ያ ጨዋታ። እና ከዛ በኋላ ያሳኳቸው ነገሮች ሁሉ ትልቅ ሊሆኑ ይችላሉ፣ ግን ደግሞ መንደርደሪያው ይሄ ነበረ። ስለዚህ አሁን ለአርኔ ስሎት ጥሩ መንደርደሪያ፣ ጥሩ መስፈንጠሪያ ከሊቨርፑል ጋር በዋንጫ ክሎፕ የተሸኙበት ዋንጫ አርኔ ስሎት የሚጀምሩበት ነው የሚሆነው ማለት ነው። እና ከዚህ በኋላ የሚመጣው የትኛውም ወርቃማ የሊቨርፑል ታሪክ በአርኔ ስሎት ሲጻፍ መነሻው ይህ ዋንጫ ሊሆን ይችላል። ምንም እንኳ ከፊት ለፊታቸው ኒውካስል የሚባል ፈተና እንዳለ ብናውቅም ማለት ነው። እና 10 ጊዜ ሊቨርፑል ለምሳሌ ሊግ ካፑን ዋንጫ አሸንፏል እና በአምስት ሌሎች ደግሞ ፍጻሜዎች ላይ ልክ እንደዚሁ ደርሷል ማለት ነው። እና ክሎፕ ልክ የመጀመሪያ የሊቨርፑል አሰልጣኝ እንደሆኑ ሊያሳኩት የተቃረቡት ዋንጫ እሱ ነበር፣ በፔናልቲ በማንቸስተር ሲቲ ተሸንፈው እንጂ ማለት ነው። እና ከዛ በኋላ 3 ዓመት ጠብቀው ነው ይህንን ዋንጫ በድጋሚ ያሳኩት። ይሄኛው ሊቨርፑል ግን በዚህ የመጀመር እድል የበለጠ ተበርክቶለታል እና ያሳኩታል አያሳኩትም እንደ ክሎፕ የመጀመሪያ ያመልጣቸዋል የምናየው ነው። ግን የሆነ ዋንጫ ፍጻሜ ላይ ደርሰዋል እና ሊቨርፑል ከድሮ ጀምሮ የነበረ አንድ ባህሉ እነዚህ ዋንጫዎች ትንሽ ናቸው ብሎ አያሳንሳቸውም ነው። ለእነዚህ ዋንጫዎች የሚሰጠው ትርጉም በጣም ትልቅ ነው እና በየጨዋታው በየአጋጣሚው ሊቨርፑል እነዚህን እድሎች ይጠቀማል። እንደ ቡድንም የበለጠ ጠንካራ እየሆነ፣ fit እየሆነ፣ dominant እየሆነ መጥቷል እና ጨዋታዎችን ተቆጣጥረው ለረዥም ደቂቃዎች ሜዳ ላይ መቆየት ይችላሉ። እንደውም ተጋጣሚዎቻቸው በሚገባ ሁሉ መሰንዘር እንዳይችሉ አድርገዋቸዋል እና አርኔ ስሎት ለዚህ ነው ብዙ ጨዋታ በተጫወትክ ቁጥር እየተጠናከርክ ትመጣለህ፣ እየደከምክ አይደለም የምትመጣው። ለምሳሌ የጨዋታዎቹ ቁጥር ከፊት ለፊት በጨመረ ቁጥር እየተዳከምን አይደለም የምንመጣው፣ የበለጠ fit እየሆንን ነው የምንመጣው በደንብ manage ካደረግከው ብለዋል። እና ለምሳሌ አሁን የበቀደሙን የስፐርስ ጨዋታ ካያችሁት ስፐርስ መሰንዘር እንኳን የጀመረው ከ80ኛው ደቂቃ በኋላ ነው፣ ወይ ደግሞ ወደ ጎል ለመምታት 80 ደቂቃ ፈጅቶበታል። ይሄ ለአርኔ ስሎት ትልቅ የኩራት ምንጭ ነበር ብለውታል። ምክንያቱም እሳቸው ያሉት ምንድን ነው፣ ምን ያክል ታታሪ ቡድን እንደገነባን ማሳያ ነው ብለዋል። እንግዲህ አሁን ዌምብሌ ላይ ደግሞ በፍጻሜው ምን ያሳዩናል በሊግ ካፑ እናያለን። የጉዳትን በተመለከተ በቀደም ሳነሳልህ ነበር። ለምሳሌ የበርንመዙን ጨዋታ ጎሜዝና ፍሬድሪኮ ኪየዛን እንኳ ተጠባባቂ ወንበር ላይ የማስቀመጥ እድል ያልነበረው ቡድን ነው። እንደዚህ አይነት ቅንጦት ነበረው ሊቨርፑል። እንደዚህ ያለ ሊቨርፑል ሰርተዋል። የተሰጣቸውን የተረከቡትን ቡድን በሚያስደንቅ ሁኔታ አሻሽለውታል። ማንም ሰው ወይ ደግሞ ፕሪሚየር ሊግ ውስጥ አሁን በሊቨርፑል ልክ ቅንጦት ያለው ቡድን ያለ አይመስልም። በተለያየ መንገድ ሲታይ ቅድም ያነሳኋቸው አጥቂዎች አሉ። ግን ይሄ እንደው ዝም ብሎ ደግሞ የመጣ አይደለም። የተጫዋቾቻቸውን የአካል ብቃት በሚገባ manage አድርገዋል እና በቀደም ስልህ እንደነበረው ባለፈው የውድድር ዘመን ከተጫወቱት የጨዋታ ቁጥር ዘንድሮ የተጫወቱት በአንድ ይበልጣል። ግን በጣም fit የሆነ ቡድን ነው ያላቸው። አምና ክሎፕ ዩሮፓ ሊግ ላይ ይጫወቱ ስለነበረ ብዙ rotate ያደርጋሉ። ስሎት በጣም ብዙ rotate አላደረጉም ከክሎፕ ጋር ሲነጻጸር። በተለይ አሁን የሻምፒየንስ ሊግ ውድድር ላይ ከስምንቱ ጨዋታ ሰባቱ ላይ ጠንካራውን ቡድናቸውን የተጠቀሙት። ግን የዚህ የተጫዋቾችን ጉዳት በተመለከተ በቀደም ሮብ ስናነሳ ነበር አይደለ ሳሚ? የኤዜም አሰልጣኝ፣ የዚህ አልካማርም አሰልጣኝ ሆነው የፋይኖርድም አሰልጣኝ ሆነው በጣም በሚደንቅ ሁኔታ የተጫዋቾቻቸው በሙሉ የውድድር ዘመን የመገኘት መቶኛ 90% ነው። ሩበን ፒተርስ የሚባል ወጣት የአካል ብቃት አሰልጣኝ ከፋይኖርድ ይዘው መጥተዋል እና የተጫዋቾቹን workload በሚገባ manage ያደርጋል። ልምምዶቻቸውና የጨዋታ ቀናቶቻቸው በደንብ manage ይደረጋሉ። በየቀኑ የተጫዋቾቻቸው ጤና እንደዚሁ check ይደረጋል። በየ professional ክለቦቹ እንደሚደረገው ሁሉ አተነፋፈሳቸው everything ሳይቀር check ይደረጋል። ጂም ውስጥ የሚያሳልፉት ረዥም ጊዜ ነው። የ recovery ስራዎች ይሰራሉ እና በዚህ እስካሁን ድረስ አዋጥቷቸው ቆይተዋል። እና በጉዳት ምክንያት ለምሳሌ የራቁባቸውን ቀናት በቀደም ሳነሳልህ እንደነበረው ለምሳሌ ባለፈው የውድድር ዘመን ሊቨርፑል ቢያንስ አንድ የፕሪሚየር ሊግ ጨዋታ በጉዳት ምክንያት ያመለጠው ተጫዋቾች፣ በጉዳት ምክንያት ያመለጣቸው የተለያዩ ቡድኖች ወስደ ቢያንስ አንድና ከዛ በላይ ጨዋታ ያመለጣቸው ተጫዋቾች ዝርዝር ወይ ደግሞ የደረጃ table ሰንጠረዥ ቢሰራ ሊቨርፑል 19 ጊዜ እንደዚህ አይነት ነገር ገጥሞታል። ባለፈው የውድድር ዘመን ቢያንስ አንድ ጨዋታ ያለፋቸው ተጫዋቾቹ በደረጃ የጉዳት ቀውስ ነበረ። ዘንድሮ 14 ነው። ስለዚህ በአምስት ቀንሰውታል። ይሄ ግን እንደውም ሊቨርፑል በጣም የመከራ ጊዜው ከመምጣቱ በፊት፣ አንተ የምትለው የመከራ ጊዜው ከመምጣቱ በፊት ነው። የዛኔ በጣም